እግዚኦ
አስደንጋጭ መረጃ ከናሳ ወጥቷል። ናሳ ይህንን ከመግለጹ በፊት ቀድሞ አባቶቻችን ግን በትንቢት መነጽርነት ተመልክተው ናሳ ያወጣውን መረጃ ተናግረው እንደነበር መረጃዎች ያሳያሉ። ዳግም የሂሮሺማንና የናጋሳኪን ውጤት ምድር ታስተናግዳለች። ነገሩ ብዙዎችን አስደንግጧል። ይህ አስፈሪ ክስተት በብዙሃኑ ዘንድ ከአሁኑ ብዙ ጥያቄዎችን እያጫረ ይገኛል። ይኸውም ይህ አስትሮይድ ከመጣ በኋላ ምድራችን ምን ትሆን ይሆን የሚለውና ሀገራችን ኢትዮጵያስ ከዚህ አስፈሪ ክስተት በኋላ ምንድነው ዕጣዋ የሚለው የብዙሃናችንም ጥያቄ ነው። አያድርገውና አንድ ተለቅ ያለ አስትሮይድ ከምድር ጋር ቢጋጭ በተጋጨበት በኩል ያለው የምድር አካልን እስከ መጨረሻው የማጥፋት አቅም አለው። ሰርክ አዲስ ነገር እጅግ ስለሚያስፈሩ ነገሮች የሚነግረን ናሳ በቅርቡ አንድ አስትሮይድን ምድር ታስተናግዳለች ብሎ መረጃውን አውጥቷል። ይህ 2021 እንደሚሆን ደግሞ ተናግሯል። ለመሆኑ ይህ 2021 በኢትዮጵያ ነው ወይንስ በአውሮፓውያን አቆጣጠር ነው? ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን የምድርን ነገሮች ይቀይራል ተብሎ ካሁኑ የተፈራው፣ ምድርን ዳግም እንደ ሂሮሺማና ናጋሳኪ አስፈሪ ክስተትን እንድታስተናግድ ያደርጋል ተብሎ በናሳ ስለተገለጸው፣ ቀድመው አባቶቻችንም በትንቢት መነጽር ስለተመለከቱት የምድር አስፈሪ ክስተት እናወራለን። በነገራችን ላይ አባቶቻችን ኢትዮጵያውያኑ ስለዚህ ክስተት ትናንትና ምን ብለው ይሆን? ይህ ክስተት የሚፈጸመው ደግሞ በ2021 ነው። በኢትዮጵያውያን ዘመን አቆጣጠር ወይንስ በነጮቹ? በየትኛው ይሆን? ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ ይህ መረጃ ምን ያህል እንደሚያስፈራና እንደሚያስደነግጥ ይገባናል። ነገር ግን የእኛ ለመናገር ነገሩን ካለመሆን አያግደውም። እናም ሁላችንም ይህ እንደሚሆን አውቀን ጓዳችን የሆነውን ልባችንን እንድንፈትሽ ነው፣ ንስሐ እንድንገባ ነው እንጂ ለሌላ ለምንም ዓላማ አለመሆኑን ከወዲሁ መናገር እንወዳለን። ለእኛ ለክርስቲያኖች የሕይወት ምስጢር ለገባን ሞት አስፈሪ አይሆንብንም። ሞት ወደ ሌላ ሕይወት መሸጋገሪያ ድልድይ ነውና ወደድንም ጠላንም፣ አመንም አላመንም ከሥጋዊ ሞት የሚያድነን የለም። አፈር ነንና ወደ አፈር እንመለሳለን። ይህን እውነት የሚለውጥ ኃይል እስከሌለ ድረስ ሁላችንም ማሰብ ያለብን ስለ አፈሩ ስጋችን ሳይሆን ሕያው ስለሆነችውና ለዘላለም ስለማትሞተው ነፍሳችን ነው። የሰው ልጅ በምድር ሲኖር ለፈተና ነው። የምድር ፈተናውን ጨርሶ ወደ ሌላ ሕይወት ለመሻገር የመሸጋገሪያ መመዘኛውን ያልፋል ወይንም ደግሞ ይወድቃል። ሁሉም ነገር አልፎ ደግሞ ይቺ ምድር ራሷ ፍጻሜዋን የምታገኝበት ዘመን አለ። አሁን ያለነው እዚያ ዘመን ላይ ነውና ሁላችንም ንስሐ ንስሐ እንግባ። ጊዜው ከሸማኔ መወርወሪያ ይልቅ እየቀደመ ነውና። በቅድሚያ ስለ አስትሮይዶች እናንሳ። ከዚህ ቀደም ምን አደጋ ደርሰዋል የሚለውን እናንሳና በ2021 ወደሚመጣው አስፈሪው አስትሮይድ እናልፋለን። አስትሮይዶች በአብዛኛዎቹ የጠፈር መስክ ምሁራን ከፕላኔቶች መፈጠር በኋላ የመጡ ግዑዛን ቅሪቶች ናቸው ተብሎ ይታመናል። የመጀመሪያዋና ሴሬስ የተሰኘችው አስትሮይድ የተገኘችው እንደ አውሮፓውያን አቆጣጠር በ1801 በጣሊያናዊው ቄስ ጁሴፔ ፒያዚ ሲሆን ይህን ስያሜ ያገኘችውም ከሮማውያን የእርሻ አማልክት በመውሰድ ነው። በእኛዋ የፀሐይ ስርዓት ውስጥ ብቻ ከ600 ሺህ በላይ አስትሮይዶች ይገኛሉ። ሴሬስ የምትባለው አስትሮይድ በግዝፈት ትልቋ ስትሆን መጠኗን በዲያሜትር 600 ማይል ነው። በተቃራኒ ደግሞ በ1991 BA የምትባለው ትንሿ ስትሆን አጠቃላይ ዙሪያዋም 20 feet ነው። በ asteroid belt ውስጥ የሚገኙ አብዛኛዎቹ የአስትሮይድ orbit በማርስና በጁፒተር መካከል ይገኛሉ። በየቀኑ ከ100 ቶን የሚበልጥ ከአስትሮይድና ከኮሜት አፈትልከው የሚወጡ ግዑዛን ወደ ምድር አቅጣጫ የሚመጡ ቢሆኑም ነገር ግን ወደ ምድር ከባቢ አየር ሲገቡ በብናኝ መልክ ይጠፋሉ። አያድርገውና አንድ ተለቅ ያለ አስትሮይድ ከምድር ጋር ቢጋጭ በተጋጨበት በኩል ያለው የምድር አካልን እስከ መጨረሻው የማጥፋት አቅም አለው። የምንኖርባትን መሬት ጨምሮ በስርዓተ ፀሐይ ወይንም ደግሞ solar system ውስጥ በሺዎች የሚቆጠሩ አካላት መኖራቸውን ተመራማሪዎች ይገልጻሉ። ከእነዚህም ውስጥ አለታማ የሆኑ ኮከብ መሳይ አካላት ወይንም asteroids ይገኙበታል። በስርዓተ ፀሐይ ወይንም ደግሞ solar system ውስጥ አስትሮይዶችን ጨምሮ በሺዎች የሚቆጠሩ አካላት አሉ። እነዚህ የእሳት ኳሶችም ከአስትሮይድ ስብርባሪ የወጡ ሊሆን እንደሚችልም የዘርፉ ምሁራኖች ያስረዳሉ። ይህንን ደግሞ በሀገራችን በዘርፉ ላይ ከሚራቀቁት አንዱ የሆኑት የቤተ ክርስቲያናችን ሊቅ መጋቢ ሐዲስ ዶክተር ሮዳስ ሲናገሩ ስለ አስትሮይድ እንዲህ በማለት ከላይ ያነሳውን ሐሳብ ያጸኑታል። ስርዓተ ፀሐያችን ውስጥ በሺዎች የሚቆጠሩ በውስጠኛው የፀሐይ ስርዓት ውስጥ አለታማ ስሪት ያላቸው አስትሮይዶች አሉ። የበረዶና የአለት ስሪት ያላቸው ጅራታማ ኮከብ የምንላቸው ኮሜቶችም አሉ። ከኔፕቹን ጀምሮ በአጠቃላይ በውጭኛው ስርዓተ ፀሐይ ውስጥ የሚገኙ በርካታ አካላት አሉ። በአጠቃላይ near Earth objects ወይንም ለመሬት የቀረቡ አካላት ይባላሉ። አስትሮይዶችም አሉ፣ meteoroids ም አሉ። ግን አብዛኛው fireball ወይንም ደግሞ እሳታማ ኳሶች ሆነው የሚታዩት ወደ መሬት አካባቢ አየር የሚገቡት የአስትሮይድ ስብርባሪዎች ሊሆኑ ይችላሉ። ከተለያዩ ፕላኔቶች የወጡ አለቶች ሊሆንም ይችላሉ። ልክ ወደ መሬት ከባቢ አየር ገብተው ሲቃጠሉ ነው meteor የሚባሉት። ተወርዋሪ ኮከብ መስለውም ይታያሉ። በተለይ ከቬኑስ በላይ አብርተው ሲታዩ ደግሞ fireball ይሆናሉ ብለዋል። በስርዓተ ፀሐይ ውስጥ የሚገኙ አስትሮይዶች ከብናኝ እስከ ግዙፍ መጠን ያላቸው ሲሆኑ አጠቃላይ የስፋት መጠናቸው 330 ማይል ወይንም ደግሞ 1500 ኪሎ ሜትር ዲያሜትርን የያዘ ነው ተብሎ ይገመታል። ይህም መሬት ላይ ከምትታየው የጨረቃ መጠን ከግማሽ በታች መሆኑ ነው። ጋስፕራና ኢዳ በተባሉ ሁለት ዋና የአስትሮይድ ቀበቶች የሚገኙ ሲሆኑ በእነዚህ ቀበቶች ውስጥ የሚገኙ አብዛኛዎቹም ወለል ባለ ቅርጽና በተረጋጋ ሁኔታ ምህዋር ተከትለው የሚሽከረከሩ ናቸው። ከመሬት ተመሳሳይ አቅጣጫ የፀሐይን ሙሉ ዑደት ዞሮ ለማጠናቀቅም አስትሮይዶች ከ3 እስከ 6 ዓመታት ይወስድባቸዋል። ያ በመሆኑም ቁርጥራጮቹ ካልሆኑ በስተቀር ትልልቆቹ ከምህዋር ወጥተው ወደ ከባቢ አየር የመግባታቸውና አደጋ የመፍጠራቸው ዕድል እንደ ባለሙያዎች አናሳ ነው። ነገር ግን አልፎ አልፎም ቢሆን በዓለማችን ከዚህ ቀደም ያደረሱት ጉዳት መኖሩን የስነ ፈለክ ባለሙያው ይገልጻሉ። መሬታችንን ያጠቋሉ፣ በተለይ ዳይኖሰሮችንም ያጠፉም አሉ። የቅርቡን ማለትም የ1908ቱን ብንመለከት እንኳን በሳይቤሪያ ሩሲያ የተከሰተውን ወደ 120 ጫማ ማለትም ወደ 37 ሜትር የሚገመት ነው የወደቀው። ክብደቱም ወደ 200 ሚሊዮን ፓውንድ ወይንም ደግሞ ወደ 100 ሚሊዮን ኪሎ ግራም ይሆናል። ወደ 80 ሚሊዮን ዛፎችንም አቃጥሏል። ወደ 100 አጋዘኖችንም ገሏል። በጣም በቅርቡ ደግሞ 2013 ላይ በሩሲያ አንድ meteoroid ወደ መሬት ከባቢ አየር ገብቶ በሰከንድ ወደ 18 ኪሎ ሜትር የተጓዘው ብልጭታው እስከ 200 square mile ያሉ ሕንፃዎችን የጎዳው። በጊዜው ወደ 1600 ሰዎችም ተጎድተዋል። ነገር ግን እነዚህ ንዑሳን ናቸው። ቤት የሚያህሉ ትልልቅ ስቴዲየሞችንም የሚያህሉም ግዙፍ አስትሮይዶች አሉ። እስካሁን ግን አስትሮይዶች ምህዋራቸውን ጠብቀው ይጓዛሉ። እንደ አንድ ቁስም በጣም ይጠናሉ። ውድ የጊዜ ቲዩብ ቤተሰቦች፣ ታዲያ ናሳ እንዳወጣው መረጃ ከሆነ እንደ አውሮፓውያን አቆጣጠር አፕሪል 13 2029 ላይ ወይንም እንደ ኢትዮጵያን አቆጣጠር ሚያዝያ 5 2021 ዓመተ ምህረት አፖፊስ የተባለ ግዙፍ ድንጋይ ወይንም ደግሞ አስትሮይድ ምድርን ሊመታት እንደሆነ ነው የተናገሩት። እንዲህ ያሉ ጥናቶች ሲረጋገጡ ከዚህ በፊት በፀሐይ ግርዶሽ ጊዜ እንደተነገረ ያሉ ጥናታዊ ማረጋገጫ እንጂ ፈጣሪን መፈታተኛ ትንቢቶች እንዳልሆኑና እውነታ እንደሆኑ ልትገነዘቡ ደግሞ ይገባል። ይህ እሳታማ አለት የአስትሮይድ ስባሪ ምድራችንን በተለይ ሰሜን አሜሪካን በቅርብ ርቀት ሊያልፋት ወይንም ደግሞ ሊመታት ይችላል ተብሎ ይጠበቃል። ከዚህ በፊት በፈረንጆቹ አዲስ ዓመት ላይ ምድራችንን በቅርበት ስቷት እንደሚሄድ በተነገረው መሰረት ከመቼውም ጊዜ በላይ በቅርብ ርቀት ስቷት ሊያልፍ ችሏል። ታዲያ አሁን አሁን እየወጡ ያሉ ምልከታዎች ደግሞ ምድራችንን ሊጎዳ የሚችል ይህ ከባድ አለት ዓለማችን እንደምታስተናግድ ተገልጧል። አስተውሉ። ይህ እሳታማ አለት ምድራችንን ከመታ ምን እንደሚሆን ማሰብ እጅግ ከባድ ነው። አፖፊስ ፕላኔታችንን ሁለት ጊዜ ያስፈራራታል። ለመጀመሪያ ጊዜ በ2029 እና ከዚያም በ2036። በነገራችን ላይ አፖፊስ ወደ ውቅያኖስ ሲገባ የባህር ዳርቻዎች አካባቢዎች በሱናሚ ይሰቃያሉ። የሱናሚ ቁመት እስከ ተጽዕኖ ቦታ ባለው ርቀት ላይ የሚመረኮዝ ይሆናል። የመነሻ ሞገዱ 500 ሜትር ያህል ቁመት ይኖረዋል። ነገር ግን አፖፊስ በውቅያኖስ መሃል ላይ ከወደቀ ከ10 እስከ 20 ሜትር ሞገድ በባህር ዳርቻው ላይ ይደርሳል። ይህም ደግሞ እጅግ በጣም ብዙ ነው። እናም ማዕበሉ እንደዚህ ባለ ሜጋ ማዕበሎቹ ለብዙ ሰዓታት ይሆናሉ። በባህር ዳርቻ አቅራቢያ ላይ ጥፋት ቢከሰት ከዚያም በባህር ዳርቻዎችና ብቻም ሳይሆን ከተሞችም ጭምር በእንደዚህ አይነት ማዕበል ላይ ይጓዛሉ ተብሎም ይነገራል። እንደ ዘርፉ ምሁራን ደግሞ ከሆነ የአስትሮይድ አፖፊስ የፍንዳታው ኃይል 15,000 ሂሮሺማ አቶሚክ ቦምቦች ነው። በዋናው መሬት ላይ ሲመታ ከ4 እስከ 5 ኪሎ ሜትር የሆነ ዲያሜትር ያለውና ከ4 5 እስከ 500 ሜትር ጥልቀት ያለው ድንገተኛ አደጋ ሊከሰት፣ በድንጋጤው ማዕበልም በ50 ኪሎ ሜትር ርቀት ያለው የጡብ ሕንፃዎች ሁሉ የሚያፈርስ፣ አነስተኛ ሕንፃዎች እንዲሁም ደግሞ ከመሬቱ ከ100 እስከ 150 ኪሎ ሜትር ርቀት ላይ የሚገኙትን ዛፎች ያጠፋቸዋል። የአውሮፓውያን የጠፈር ምርምር በመለያው 25931 እሳታማ አለት እውነትም ምድራችንን ሊመታ ከቻለ 2 ቢሊዮን የሚደርስ የዓለማችን ነዋሪ በአንድ ጀንበር ሊጨርስ ይችላል። ከግማሽ ቢሊዮን በላይ የሚሆኑ ሰዎችም ለዓይነ ስውርነት ሊጋለጡ ይችላሉ። በሰው ልጅና በእንስሳት ላይም አዲስ የቅርጽ አፈጣጠር ወይንም ደግሞ physiological structure ለውጥ፣ ታይተው የማይታወቁ የማዕድን ግኝቶች ሊከሰቱ እንደሚችሉም ተጠቁሟል። ይህ ፍንዳታ በባሕረ ሐሳብ ቀመር ላይ በአባቶቻችን የተጠቀሰ ሲሆን ኢትዮጵያን እንደማይነካት ቢገለጽም የቻይናና የአሜሪካ እንዲሁም የአውሮፓ የምርምር ጣቢያዎች ግን ከአደጋው ይተርፋሉ የተባሉ ቦታዎችን እስካሁን ይፋ አላደረጉም። የጊዜ ቲዩብ ቤተሰቦች፣ እግዚአብሔር ኢትዮጵያን ከነ ሕዝቦቿ ይጠብቀን ማለታችንን ግን አናቆምም። በጎርጎሮሳውያን 2029 ዓመተ ምህረት ወይንም ደግሞ በኢትዮጵያውያን በ2021 ዓመተ ምህረት ጉዳት ሊያደርስ ይችላል የሚባል የአስትሮይድ ክስተት ይኖራል ተብሎ እንደሚጠበቅ የሚያስረዱት መጋቤ ሐዲስ ዶክተር ሮዳስ፣ ለመሆኑ በዚህ ተፈጥሯዊ ክስተት የሚደርሰውን ጉዳት ለመከላከል የሚያስችል ሳይንሳዊ መላ ይኖር ይሆንን ተብለው ለተጠየቁት እንዲህ ብለው ነበር መልሳቸውን የቸሩን። እስካሁን ለመሬት የቀረቡ አካላትን የሚያጠኑ አሉ። እነዚህ ነገሮች ቢመጡ የመሬት የራሷ የፕላኔታዊ መከላከያ አለ። በዚህ ላይ ናሳ ሌሎችንም የተለያዩ አካላትንም ተባብረው ያጠናሉ። ባለፈው አንድ አስትሮይድ ሄደው የማውጣት ክፋይ ይዞ የመምጣት ስራ ተሰርቷል። ነገር ግን በጣም አደገኞች ናቸው እነዚህ አስትሮይዶች። ምናልባት ወደፊት ከመጡ በምን ይመቱ፣ በኒውክለር ይመቱ ወይንም ደግሞ በጨረር ይመቱ፣ መስታወት ተቀምጦ በፀሐይ ጨረር ይቃጠሉ፣ እስካሁን ያልተፈታ እንቆቅልሽ ነው በማለት ነበር መጋቢ ሐዲስ ዶክተር ሮዳስ ታደሰ የገለጹት። በመጨረሻም እንግዲህ የጊዜ ቲዩብ መርሃ ግብር ተከታታዮች፣ ሁልጊዜ እንደምንለው ሁላችንም በንስሐ እየታጠብን ቅዱስ ሥጋውን ክቡር ደሙን እየተቀበልን መንግሥቱን መሻት የሁልጊዜም ሥራችን ሊሆን ይገባል። እናም ወደ እናታችን ወደ ቤተ ክርስቲያን እንቅረብ። ከፍጻሜ ዘመን ምልክቶች ለማምለጥ ይረዱን ዘንድ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ካወሳቸው ምክሮች መካከል አንዱ በፈተና ማዕበል ውስጥ ተግቶ መቆምን፣ በመከራ መናወጽ ውስጥ ጸንቶ መቆየትን ነው። የዚህም ዋጋው ድህነት ማግኘት መሆኑን ለማጠየቅ እስከ መጨረሻው የሚጸና ግን እርሱ ይድናል ብሎ አስተምሮናል። በብዙ መከራዎች ውስጥ በፍስሐና በሐሴት በርትቶ የታየው ሐዋርያው ቅዱስ ጳውሎስም ሕይወቱን አብነት አድርጎ ለሮሜ ሰዎች እስከ ፍጻሜ ሊጸኑ እንደሚገባ ነግሯቸው ነበር። በተስፋ ደስ ይበላችሁ፣ በመከራም ታገሱ፣ በጸሎት ጽኑ በማለት የመምህሩን ቃል ሸክፎ የተገኘው ቅዱስ ያዕቆብም ለጻድቃን ሊፈርድላቸው ለኃጥአን ሊፈርድባቸው እስኪመጣ በፈተና መጽናት እንደሚገባ ከትቦልናል። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና በማለት በጥቅሉ በተሰደሩት ምልክቶች ውስጥ ርቱዓን አበው ባስተማሩት ጸንቶ መኖር፣ ከአሳቾች ማኅበር መለየት፣ ከሚድኑት ጎራ ያደርገናልና ሁላችንም እንጠንቀቅ፣ ንስሐ እንግባ፣ ቅዱስ ሥጋውን ክቡር ደሙን እንቀበል። ይቆየን። ወስብሐት ለእግዚአብሔር።
ከመ ይኰንኖ ለሕዝብከ በጽድቅ።